በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። ባለፈው ሳምንት ርዕሰ ደብር ጡመ ልሳን ከበደ በብርሃንና ሰላም ማተሚያ ቤት ሲሰሩ ባለሐረግ የእጅ ጽሑፍ ቅዳሴ በማኅተም ታትሞ በግምጃ ቤት ተቀምጦ በወቅቱ በነበረው ለውጥ መጽሐፉ ይቃጠል ሲባል ለሕይወታቸው ሳይፈሩ ከሌሎች የሥራ ባልደረቦቻቸው ጋር አውጥተው በአብያተ ክርስቲያናቱ እንደበተኑትና እንዳዳኑት ነግረናችሁ ነበር። ዛሬ የዚያን ተከታይ ክፍል ይዘን ስለቀረብን ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። የማህሌቱ ኮከብ ሊቁ ድምፀ መረዋው ካህን ርዕሰ ደብር ጡመ ልሳን ከበደ በሚል ርዕስ የርዕሰ ደብር ጡመ ልሳን ከበደን የሕይወት ታሪክ የያዘው መጽሔት ከልደት እስከ አገልግሎት ያለፉበትን ታሪክ ጠንቅቆ ዘግቧል። ርዕሰ ደብር ጡመ ልሳን ከበደ ከእውቀታቸው በላይ ጎልቶ የሚታየው እግዚአብሔርን በመፍራት በቃልና በተግባር ይናገሯቸውና የተገብሯቸው የነበሩ መልካም ሥራዎች እውነትም የእግዚአብሔርን ቃል መማር በሌሎች ላይ ተጽዕኖ ሊያሳድር የሚችለው ጩኸትን ግብር ሲከተለው ለመሆኑ በርዕሰ ደብር ጡመ ልሳን ሕይወት ዙሪያ ያነጋገርናቸው እንግዶች አሳይተውናል። አንድ ካህን የሚናገረው ቃለ እግዚአብሔርና ተግባሩ ሲስማማ ፈትልና ሰም ተዋህደው የሚያስገኙት ጧፍ ራሱ እየነደደ ጨለማውን በብርሃን እንደሚለውጥ እንዲሁ ይሆናል። በጨለማው ዓለም ላይ ብርሃን ልሁን ብሎ የእግዚአብሔርን ቃል የሚናገር በግብር ግን ከቃሉ በተቃራኒ የሚኖር ሰው ከሰም ጋር ያልተዋሃደ ፈትልን አንድ እጄ ብርሃን ላሳይ ማለት ያም እንደማይሆን እንዲሁ ነው። ስለ ሰማያዊው ዓለም ምስጢር የወደቀው መልአክ ከሰው ይልቅ ጠንቅቆ ያውቀዋል። ግና ግብር ስለሌለው ዕውቀቱ ብቻውን ጨለማ እንጂ ብርሃን አይሆንም። ርዕሰ ደብር ጡመ ልሳን ከበደ ዕውቀትን ከመልካም ምግባር ጋር አስማምተው ለሌላው ብርሃን ሆነው ወንጌልን በግብር የገለጡ አባት እንደነበሩ ይሄን ምስክርነት ሰማን።
እግዚአብሔር ሰውን በብዙ መንገድ ይቆጣጠረዋል። ሀብትና እውቀት ሲሰጣችሁ ለፈተና መሆኑን እወቁ። እውቀት ቢሰጥህ በእውቀትህ ሰው እንድታገለግል ነው፣ እንዳትታበይ። ገንዘብ የሰጠህም ለፈተና ነው፣ በአግባቡ ተጠቀም። ለቸገራቸው ደግሞ ስጥ። ቤት ተከራዮች ለእኔ የተሰጡኝ ፈተናዎች ናቸው። እግዚአብሔር ጠብቅ ብሎ በአቋራጭ የላካቸው እኔ እንድፈተን የተላኩ ሰዎች ናቸው። የሌላቸውን የቤት ኪራይ ለምንድን ነው የምንጠይቃቸው? እንባቸውን ለምንድን ነው የምንወስደው? ለእነሱ ስናዝን፣ እኛ ስንታመም፣ እነሱ እንኳን ቢያዝኑ ከእኛ የበለጠ እግዚአብሔር እነሱን ይሰማል የሚል ነገር በብዙ መልኩ እሰማለሁ። አባቴ የሚናገራቸው ነገሮች በአብዛኛው ለጥቅስ የሚበቁ ናቸው። ትህትናው በጣም የበዛ ነው።
ርዕሰ ደብር ጡመ ልሳን ማውቃቸው ከ2004 ዓመተ ምህረት ጀምሮ በደንብ አውቃቸዋለሁ። የማውቃቸው ደግሞ በቤተክርስቲያን አገልግሎት እንዲሁም ደግሞ በቤታቸው ተከራይ ሆኜ ገብቼ ብዬ ኖርሁኝ። ማወቅ ብቻ ሳይሆን በደንብ በሕይወት ተምሬባቸዋለሁ። ልጆቼን ወልጄ ክርስትና ሳስነሳ ትልቁን ቤት አስለቅቀን ድግስ ደግሰን 3 ቀን 4 ቀን በቃ ደስታቸው ደግሞ የተለየ ነው እና ትህትናቸው፣ አፍቅሮ ቢጽናቸው በጣም የሊቅነት ጥግ አይቼባቸዋለሁ። መማሩን ሁሉም ይማራን አይደለም፣ ግን ትምህርቱን በተግባር ሲተረጉሙ አይቻቸዋለሁ። እኒህ አባት እጅግ በዚህ ዘመን ማይገኙ አባት ናቸው። ብዙ መምህራን እናውቃለን። አንዱን ይዘው ሌላውን የሚጎላቸው ነገሮች እንዳናውቅ፣ እሳቸው ግን ሁሉም ነገር የተሟላላቸው ናቸው። በተለይ የሀዘን ቤት ተመላልሰው አምሽተው በዚህ እድሜያቸው እስከ 6 ሰዓት ሀዘን ሄደው አጽናንተው አምሽተው ነው የሚመጡት። በደስታም ሰዓት እንደዚሁ በደስታ ጊዜም በሰርግም በምርቃትም ደስ ብሏቸው ሄደው ዝም ብለው አይደለም የሚሄዱት፣ ትልቅ ስጦታ ይዘው ሄደው ነው የሚሰጡት። እኔ ምስክር ነኝ። ልጆቼ ወልጄ ክርስትና ሳስነሳ የእሳቸው ስጦታዎች አሁንም የሁለት የሶስት ልጆች ማሳደጊያ ሆነው ይገርመኛል። ትላልቅ ዕቃ ነው የሚሰጡት። እኔ በጣም የሚገርመኝ ነገር ይሄ ነው፣ ማህበራዊነታቸው ሊቅነትን ከአገልግሎት ጋር ደግነትን ከማህበራዊ ሕይወት ጋር አዛምደው የያዙ እጅግ ጸጋ ሆኖ የተሰጣቸው አባት መሆናቸውን አውቃለሁ።
ከ23 ዓመታት በላይ ርዕሰ ደብር ጡመ ልሳን ከበደን ያውቋቸው የነበሩ አቶ ተክሉም ይሄን ምስክርነት ነገሩ።
የማውቃቸው ከ1992 ጀምሮ ነው የማውቃቸው። 1992 እኔ አጋጣሚ የተወለድኩት በምዕራብ ሸዋ መናገሻ በሚባለው ቦታ ላይ የተወለድኩት። አጋጣሚ እድሜ ለትምህርት እስኪደርስ ድረስ ከአንደኛ እስከ ስምንተኛ ክፍል እዛው ተማርኩኝ። ከስምንተኛ ክፍል ተነስቼ መጥቼ ወደ አዲስ አበባ ወንድሜ ጋር ልማር መጣሁኝ። ወንድሜ ጋር በምመጣበት ሰዓት ወንድሜ ደግሞ እሳቸው በሚኖሩበት አካባቢ፣ እሳቸው ጋር ቤት፣ እሳቸው ቤት ሳይሆን እሳቸው በሚኖሩበት አካባቢ ይኖር ነበረ እና እሳቸው ደግሞ በዛን ወቅት የሚያገለግሉት ጊዮርጊስ ቤተክርስቲያን ነው የሚያገለግሉት። እና እዛ ጊዮርጊስ ቤተክርስቲያን በሚያገለግሉበት ሰዓት ሁሌም እኔ እሄዳለሁ ጊዮርጊስ ቤተክርስቲያን ለመሳለም ጠዋት ማታ እሄዳለሁኝ። ሲቀጥል ከወንድሜ ጋር ደግሞ ወንድሜ እዛ ጊዮርጊስ ቤተክርስቲያን ውስጥ ማህበር አለው፣ ስላሴ ማህበር አለው እና እዛ መጥተው ቡራኬ የሚሰጡ ነበረ። በዛ በዛ ነው የማውቃቸው። እና በወቅቱ በዛን ሰዓትም በማውቃቸው ሰዓት በጣም ሩህሩህ፣ በጣም መካሪ፣ በጣም አስተማሪ፣ በቃ በእኔ አጠራር ደግሞ መሬት ብዬ እሳቸውን ብጠራት ትልቅ ስሜት ነው የሚሰማኝ። መሬት ማለት ሁሉን ነገር የምትችል፣ ሁሉን ከባዱን፣ ቀላሉን፣ ንፋሱን፣ አዋራውን ሁሉን ነገር የምትችል ነች። እሳቸውም ደግሞ በሚመክሩ በሚያናግሩ ሰዓት ተቆጥተው ወይም ደግሞ አላቀውም ብለው አይሄዱም። ይመክራሉ፣ ይገስጻሉ፣ ያስተምራሉ። የሚያውቁ ከሆነ የማይሆን መንገድ ሲሄድ ይመልሳሉ። እሳቸው ማለት ለእኔ እንደ አባቴ በዛን ወቅት ማለት ነው። የአሁኑን ያለውን ደግሞ እመጣላችኋለሁ። በዛን ወቅት እንደ አባቴ በቃ እንደ አባት ነበር የማያቸው። ወንድሜ ስራውን ስለጨረሰ ከዚህ ለቆ ወደ ክፍለ ሀገር በሚገባበት ሰዓት እኔ እዚሁ ቀራውኝ። ልክ 2000 ላይ ቤት መከራየት ጀመርኩኝ። በምከራይበት ሰዓት ሌላ ቦታ ነበር የተከራየሁት። እንደዛም ሆኜ ግን ወንድሜ ሄደ ብዬ ጊዮርጊስ ቤተክርስቲያን አልቀራውም። እሄዳለሁ፣ አገኛቸዋለሁ። ሁሌም ያስተምሩኛል፣ ሁሌም ምክር ይሰጡኛል። ሁሌም በቃ እንደ አባት፣ አባት ከሚሰጠው በላይ የአባት ምክር ይሰጡኛል። እና በመቀጠል መጨረሻ ላይ ምንድነው የተፈጠረው? 2010 ላይ ቤት የተከራየሁበት ቤት ልቀቅ ይሉኛል። በሚሉኝ ሰዓት እሺ ብዬ አጋጣሚ ቤት ፍለጋ በሚሄድ ሰዓት ሰው ይመራኝና አረ እነ ዳዊት ቤት የሚከራይ ቤት አለ። ሌላ ሰው የነገረኝ። እኔ የእሳቸው ቤት እንደሆነ በወቅቱ በደንብ አላወቅኩትም። ርዕሰ ደብር ጾመ ልሳን ቤት እንደሆነ አላወቅኩኝም። እና እሺ ብዬ ሄድን፣ አየነው፣ ተስማማኝ። በቃ ግቢው ደስ አለኝ፣ ወደድኩት፣ ገባውኝ።
አቶ ተክሉ በውጭ ያውቋቸው የነበሩትን ርዕሰ ደብር ጡመ ልሳን ከበደ በመኖሪያ ግቢያቸው ተከራይተው ሲያዩአቸው እንዴት እንደነበሩ እንዲህ አሉን።
እና በምገባበት ሰዓት በሶስተኛው ቀን እሳቸውን አየሁ። እንዴ ተክሉ እዚህ መጣ እንዴ አሉኝ። እንዴ አባ ይሄ የእርሶ ቤት ነው እንዴ አልኳቸው። አዎ ስለኝ፣ አይ በቃ አሁንማ አባት ቤት አግኝቻለሁ ብዬ ገባውኝ። ያው ከገባውን 6 ዓመቴ ነው። Already ሰባተኛ ዓመቴ ልይዝ ነው። ይህን ዓላማ ስኖር እኔ ለእኔ አባቴ ናቸው። እሳቸው ማለት የሰለሞን፣ የዳዊት ወይም ደግሞ የፋሲል፣ የያሬድ አባት ብቻ አይደሉም። እሳቸው እኛም ልጆቻቸው ነን። ከልጆቻቸው በላይ እንደ ልጅ ማን ነው በአሁን ሰዓት እስኪ ተከራይ ነህ ተብለ ቤት ቁጭ በል ነው እንጂ የምትባለው፣ ና ና እስኪ ገብተዋል ወይ፣ እከሌ ገብተዋል ወይ፣ እከሌ ተከራይ ገብተዋል ወይ ብሎ የሚመክር ማን ነው? ይህን ዓላማ ስኖር እኔ እንጃ፣ እኔ በቃ እሳቸውን ሳጣ ቤተሰቤን ያጣው፣ የራሴን ቤተሰብ ያጣው ነው የመሰለኝ።
ኃያላንን ያንበረከከ፣ በወንጌል ላይ የሰውን ልብ የመግዛት አቅሙ የተነገረለት ገንዘብ ለፍቅር መጥፋት፣ ለዓለም ሕዝብ የእርስ በርስ ትርምስ ምክንያት የሆነ ገንዘብ የሰውን ልጅ ዓይኑን አስጨፍኖ ፍርድን እንዲያዛባ፣ ወንድሙን እንዲጠላ፣ ከእግዚአብሔር ይልቅ ኃጢአትን እንዲወድ የሚያደርግ የስበት ኃይሉ ጠንካራ። ርዕሰ ደብር ጡመ ልሳን ከበደ የወቅቱን ገበያ የገንዘብ የመግዛት አቅም መዝነው ቤት ባከራዩዋቸው ተከራዮች ላይ የቤት ኪራይ መጨመር መብታቸው ሆኖ የሌሎችን ችግር የራሳቸው ችግር በማድረግ ገንዘብን በተገቢው መንገድ ለማግኘት ያልተመኙ አባት ነበሩ። ለዚህም ነው ዕውቀትና ግብራቸውን በፈትልና ሰም ውህደት የተፈጠረውን ጧፍ ይመስላሉ፣ ራሱ እየነደደ ለሌሎች ጨለማን ያስወግዳል ያልናቸው።
ቤት ውስጥ ያሉ ተከራዮች ሲወልዱ ለክርስትና እኛን ሰብስቦ በሉ የከሌ ክርስትና ደርሷል፣ እስቲ እናግዛቸው የሆነ ነገር፣ አንተም ይህን ያህል አምጣ፣ አንተም ይህን ያህል አምጣ ብሎ የሚያደርግ አባት ነው። አቅም የሌላቸው ተከራዮች ካሉ ደግሞ የቤት ኪራይ የአንድ ወር የሁለት ወር ደግሞ እንዳትከፍሉ፣ ቆይ ማሞ ብዙ ነገር ይፈልጋል፣ ግድ የለም ይደርሳል እያለ ነው። የቤት ኪራይ ዋጋ በማንም ላይ አይጨምርም። የኔ ቤት 3 ክንድ መሬት ነው። ይሄ ጊዜያዊ ቤቴ ነው። ይህንንም ጸጋ የሰጠኝ እግዚአብሔር ነው። የሌላቸውን ጨምሩ ብዬ አላስጨንቃቸውም። ሲጨመርላቸው እኮ ራሳቸው ይጨምራሉ። ምክንያቱም የሰው ልጅ የሚኖረው በገንዘብ አይደለም በበረከት ነው የሚል አቋም አለው። ስለዚህ በብዙ ነገር በምድር ላይ ያለው ነገር ለሱ ሁሉም ነገር ትርፍ ነው።
ሌላው ደግነታቸው ደግሞ ለሁሉም ሮሮ ናቸው። እዛ ግቢ እጅግ ብዙ ተከራዮች አሉ። ኪራይ ግን የሚከፈለው በቃ በገባበት ነው። እኔ ለ6 ለ7 ዓመታት ያህል በገባሁበት ኪራይ እየከፈልኩ ቆይቻለሁ። ከዛ በኋላ ባኮት ብዬ ለምኜ መብራቱም ውሃውም ጨምሯን ብዬ የተወሰነች ነገር ጨምሬያለሁ። ለ8 ዓመት ስቀር 8 ወር የተቀመጥኩ ነው መሰለኝ። እንዲያውም ብላቸው ምንድነው እኔ እናት አባቴ ግቢ ነው የምኖረው ያለሁ ተከራይ አይደለሁም ነው የምላቸው ያለው።
አው አባታችን ቤት ሲያከራዩን አካባቢው ላይ ካለና የእሳቸው ክራይ በጣም በጣም የተለየና የወረደ ነው። ምክንያቱም አዛኝ ናቸው፣ ርህሩህ ናቸው። የቤት ኪራይ እንዴት ትጨምራላችሁ? የቤት ኪራይ እንዴትስ ምን አላቸው እኚህ ልጆች ድሃ ናቸው፣ ከሀገራቸው ተሰደው የመጡ ልጆች ናቸው። እና እባካችሁ ማናችሁንም ብትሆኑ እባካችሁ ሰው ላይ ግፍ አትስሩ። ነገ እናንተም ልጆች አላችሁ፣ የቤት ኪራይ እንዲጨምሩ አታድርጉ ብለው የሚገስጹ ናቸው። በቤት ኪራይ ዙሪያ ላይ ማለት ነው። እኔ ከዛሬ 7 ወር በፊት የቤት ኪራይ እባካችሁ እኚህ ድሃዎች ናቸው፣ እንዴት ብለን እናስጨምራለን? ቢኖረንስ ጨምረን በሰጣናቸው፣ ብትችሉ የምትችሉትን አድርጉላቸው። እናንተም ቤት ተከራይ ሊኖር ይችላል፣ የምትችሉትን አድርጉላቸው። በመቀጠል እኔ ጋር መጥተው የቤት ኪራይ ጭማሪ የሚባል ወሬ ሰማሁኝና ሄድኩኝ። እኔ እሳቸው ጋር ቀጥታ ቁጭ በል እንዴ አባ አልኳቸው፣ የቤት ኪራይ ጭማሪ የሚባል ወሬ ሰምቻለሁኝ፣ እኔ ደግሞ አሁን ልጨምር አልችልም ስላቸው፣ አይ ተክሉ የቤት ኪራይ ጨምሮ አንልም እኛ፣ እኔ አልልም፣ አይዞ በርታ፣ ታማሚ ልጅ አለችህ፣ እንኳን አንተ ላይ አይደለም እዚህ ግቢ ያለው ላይ እንዲጨምር አልፈልግም ብለው ነው የመለሱኝ። እኔ እና ምንድነው ትልቁ ነገር በቃ እሳቸው ማህበራዊ ኑሯቸው አዛኝ ናቸው።
መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ በማለት በማቴዎስ ወንጌል ምዕራፍ 5 ቁጥር 16 የተነገረውን ቃል በዚህ ዘመን በተግባር መልካም ስራቸውን አሳይተው ለሌሎች ብርሃን የሆኑት አባት ርዕሰ ደብር ጡመ ልሳን ከበደ ብዙ ልንማርባቸው የተገቡ ግብራቸው ሕያው መጽሐፍ ሆኖ የሚኖር ነው። ርዕሰ ደብር ጡመ ልሳን ከበደ ትሕትና ልብሳቸው የሆነላቸው፣ ትምክህታቸው በእግዚአብሔር እንጂ በሚታየው ቁስ ያልነበረ፣ ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ፣
ለነገር አትቸኩሉ፣ ተረጋጉ፣ አስተውሉ፣ እግዚአብሔርን አስቀድሙ። በየትኛውም ስነ ስርዓት ላይ እግዚአብሔር እንዲገኝላችሁ ጥሩ። ሁሉ ነገር በእግዚአብሔር ይፈጸማል ነው የሚለው። በራሴ በእውቀቴ ብዙ ሳውቃለሁ፣ እንደዚህ ይሆናለሁ፣ ይሄ በፍጹም አይሰራም። በምድር ላይ ዋነኛው ተራዳኢ ኢየሱስ ክርስቶስ ነው ብሎ ነው እግዚአብሔር እግዚአብሔር እንድናውቅ የሚያስተምረን አባታችን እና በትህትና ነው በብዙ መልኩና ትህትናው፣ ትዕግስቱ፣ ሰው ቢናገረው የፈለገ ነገር ሰው መንገድ ላይ የፈለገ ነገር ቢናገረው ሰምቶ እንዳልሰማ ነው የሚሄደው። ትዕግስቱ በጣም ኃያል ነው። ሲረጋጋ ወደ ሕሊናው ሲመለስ ራሱ ይቆጨዋል። ተዉ፣ ከተናገራችሁ ሰው ጋር እኩል አፍ አትካፈቱ። ብዙ የማይስተካከሉ ችግሮች የሚፈጠሩት ያኔ ነው። ልጆች አስተውሉ በሚል የሚያረጋጋው ነገር አለ። ሰው ያስታርቃል። ሰው ባንደበቱ አምቶ ሰምቼው አላውቅም። ከልጅነት እስከ አዋቂነት ድረስ የኔ አባት ሰው በክፉ አንስቶ ሰምቼው አላውቅም።
እሳቸው የተማሩት አንደኛ ሊቅነትን ከአገልግሎት ጋር አጣምረው የያዙ፣ ሊቅነትን ከደግነት ጋር አጣምረው የያዙ እጅግ ታላቅ አባት፣ በዚህ ዘመን ለዚህ ትውልድ የማስተማሪያ መጽሐፍ የሚሆኑ ታላቅ አባት መሆናቸውን የሕይወት ኑሯቸው አስተምሮኛል። የሚነገርላቸው ለእሳቸው ትህትናቸው በጣም የሚገርም ነው። ትህትና ልክ ክርስቶስ ለደቀ መዛሙርቱ ዝቅ ብሎ እንዳሳያቸው እሳቸውም ለትውልዱ ዝቅ ብለው ትህትናን አስተምረዋል። ለሚያውቀው ሁሉ በጣም የሚገርመው ይሄ ነው። ቤተ ክርስቲያን አገልግሎት ስንሄድ የእሳቸውን ቦታ እኔ ታናሽ ልጅ ነኝ፣ ለእኔ ለቀው ወደ ጎን ነው የሚሆኑት። በጣም የሚገርም ይሄ ነው። እኔ ምንም አይደለሁም፣ ግን እሳቸው ቦታቸውን ለቀው ማቋሚያቸውን ሰጠው ቅኔ ማህሌት ቅዱስ ጊዮርጊስ አገልግሎት አልፎ አልፎ ሲሄድ ሲያስቆሙ ያውቃለሁ። ቁም በትህትና እንዲያው ትንሹም ትልቁንም በማክበር እጅግ በጣም የሚታወቁበት አንዱ ይሄ ነው።
ጸሎት ማለት ጊዜን ጠብቆ መጽሐፍን በማንሳት የዕለቱን አውጥቶ ማድረስ ብቻ አይደለም። የጸሎት ቅድሙ እምነት፣ ያም በግብር የሚገለጥ መሆኑ ምንም መደራደሪያ ሐሳብ የማይቀርብለት ቋሚ መርህ ነው። ርዕሰ ደብር ጡመ ልሳን ከበደ የጸሎት ሕይወታቸው ምን ይመስል ነበር?
የጸሎት ትጋቱ ግን በጣም የተለየ ነው። ሁሌ ለጸሎት የተጋ ነው። ቤተክርስቲያን አካባቢ ጭቅጭቅ እንኳን ሲነሳ ርዕሰ ደብር አስተያየት ሲባል አይ ግድ የለም በጸሎት ይፈታል ይሄ ነገር ጸሎት እናድርግበት ብሎ ሹልክ ብሎ ነው እንጂ የሚመጣው ግራና ቀኝ ይሄ እንደዚህ ሆኖ ቲፎዞ ይዞ እንደዚህ ሆኖ ምናምን የሚባል ነገር የለም። በብዙ መልኩ ለዚህ ነው አባቴ አስተማሪ ነበር ብዬ የማልፈውና ለአካባቢውም ለቤተ ክርስቲያኑም ለኢትዮጵያ ኦርቶዶክስ ቤተ ክርስቲያንም ለሀገራችንም በሞዴልነት ይጠቅማል ብዬ የማስበው አባቴ ነው።
አዎ፣ በተለይ በኮሮና ወቅት ይህ ጸሎት የዘወትር ተግባራችን ነበረ። ሁሉም ግቢ ውስጥ ያለ ሰው በአንድነት ተሰብስበን ይህንን ጸሎት ታላቅ ጸሎት ሳንጸልይ አንሄድም። እሳቸውም በሊቅነታቸው በአባትነታቸው በጸሎታቸው የጸሎት ሰው ናቸው። ሰው እኮ አንድ ተሰጥኦ ብቻ የለም ያላቸው፣ ሊቅነት አላቸው፣ ደግነት አላቸው፣ የትሁትና ሰው ናቸው፣ ትህትና አላቸው። ጸሎታቸው ደግሞ ከሁሉም በላይ በጣም የተለየ ነው። የጸሎት አባት ናቸው። እንቅልፍ የለም እና በዚህ በኮሮና ወቅት በሌሎችም ጊዜ ለምሳሌ ቅዱስ ሚካኤልን ህዳር ሚካኤል ትልቅ ዝክር ይዘክራሉ። በጣም የሚያከብሩት ዝክር ነው። አካባቢው ሰፈሩ ሁሉ ተጠርቶ እኛ አስተናጋጆች ነው። በዛን ጊዜ ቅድሚያ ጸሎት ተጸልዮ ለግቢው ሰው የመጀመሪያ እናንተ ናችሁ ተብሎ ያንን ጸበሉን ቀምሰን ከዛ በኋላ ወደ አገልግሎት ወደ ማስተናገዱ የምንሰማራው እና በግቢ ውስጥ አባት ናቸው። የእሳቸው ጸሎት የግቢውን ሰው ሁሉ እንደሚጠብቅ ነው የምንረዳው።
ይመክሩኛል። ስወጣይም ጸሎት ያደርጉልኛል። ልጆች አሉ፣ ሁለት ልጅ አለኝ። አንዷ ልጄ ታማሚ ነች። 5 ዓመቷ ነው። ታማሚ ነች፣ አትናገርም፣ በእግሯ መሄድ አትችልም። እሳቸው በዚህ አቅማቸው በዚህ እድሜያቸው ሌሊት ተነስተው እስኪ ልጄ አምጫት ጸሎት ላድርግላት ጠዋት ማታ ይህን ያህል በቃ ትንሽ ነፍስ እንድታቅና የሆነ በቃ ከሌላው ጊዜ ከበፊት ከነበረችበት አንድ ደረጃ ያሻገሩልኝ እሳቸው ናቸው። ምንድን ነው ያጣሁት? አንድ መላእክት ነው ያጣሁት እንጂ እኔ ጾመ ልሳን አጣው ብዬ አይደለም አሁን መናገር የምችለው። አንድ መላእክት አጣው ብዬ ነው የምናገረው። ስለዚህ ብዙ ነገር ጎሎብኛል፣ ቤቴን አጉሎብኛል፣ ሁሉ ነገሬን አጉሎብኛል የእሳቸው።
አባቴ ቤቴን ስሰራ ቤቴን እንድሰራ በጸሎት የረዳኝ አባቴ ነው። አባቴ በአሸዋ ግዢ በቤቴ ግንባታ ሂደት ውስጥ ከፍተኛ ሚና ነበረው እና የቀኝም የግራም ኪሴ ነው ማለት ይችላል አባቴ።
በጸሎቱም በገንዘቡም ሲረዳኝ የነበረ ነው። ከወጣን በኋላም ቤቱን ስናከራየው ልጆቼ የልጆች አባትና እናት ናችሁና እኔ እግዚአብሔር በብዙ መልኩ የረዳኝ ሰው ነኝና ተጠቀሙበት ብሎ የፈቀደልን አባታችን ነው። ሩህሩህ ነው ያልኩም ለዚህ ነው። ሩህሩህ ነው፣ አስተዋይ ነው፣ የተረጋጋ ነው፣ ብዙ ለማድመጥ የተጋ ነው። ትንሽ ብቻ ነው የሚገልጸው እና ለማውራት አይቸኩልም፣ ግን ለማድመጥ ደግሞ በጣም የተጋ ሰው ነው።
ወናሁ እመጽእ ግብተ ከመ ሰራቂ ወብፁዕ ዘይተግህ ወየዐቅብ አልባሲሁ ከመ ኢይሁር ዕራቆ ወኢያስተርኢ ኀፍረቱ። ሰው ዕለተ ዕረፍቱ በደረሰ ጊዜ ልብስ ከተባለ መልካም ምግባር ተራቁቶ በእግዚአብሔር ፊት እንዳያፍር ሰውነቱን ተግቶ ከኃጢአት የሚጠብቅ ንዑድ ክቡር ነው። ከክብር ባዶ እንዳይሆን ክብር እንዳያጣ። ርዕሰ ደብር ጡመ ልሳን ከበደ በጅማሬያቸው ፍጻሜያቸውን አይተው ሃይማኖትን ከመልካም ምግባር ጋር አስማምተው እግዚአብሔርን በተግባር በመፍራት የኖሩ ከክብር ወደ ክብር የተሸጋገሩ አባት፣ ሞትን በመልካም ሥራና ሃይማኖት ያሸነፉ፣ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያንን ከሌሎች ወንድሞቻቸው ካህናት ጋር መስርተው እስከ ፍጻሜ ያገለገሉት አባት።
እና እንግዲህ እሳቸው በእውነቱ እንግዲህ እኔም በእውነት የሚደንቀኝ የአገልግሎታቸው ምስክር ቀድሞም በአባቶቻችን ብዙ ጊዜ አንዳንድ ጊዜ ይታያል። ለፈሪሃ እግዚአብሔር ይሴኒ ድኅሪቱ ወይትባረክ ዕለተ ሞቱ ይላል ሲራክ። ቅዱስ ወስዶ ከዚያን በዜማ አጣፍቶታል። እግዚአብሔርን የሚፈራ ሰው ሁሉ መጨረሻው ያምራል፣ ዕለተ ሞቱም የተባረከ ይሆናል ይላል። ያ ነገር እኔ እዚያ ላይ እንግዲህ ሰማዕቱ ቅዱስ ጊዮርጊስ ከተጀመረ ጀምሮ አንድ ቀን ሳያቋርጡ አገልግለዋል። ደግሞ የተጠሩበት ቀን ደግሞ 7 ዓመት ተጋድሎውን ጨርሶ ሰባት አክሊል ተቀዳጅቶ ወደ ፈጣሪ የተጠራበት ቀን እሳቸው ተጠርተዋል። ይሄ እንግዲህ ፍቅር ነው። በቅኔ ላይም ገልጬዋለሁኝ፣ ታሪካቸው ላይ ጽፌያለሁኝ። ይሄ ትልቅ እንትን ነው። ድሮቹ አባቶቻችን እንዲሁ ነው።
አዎ፣ ከማረፉ በፊት ምንድን ነው የሚናገር የነበረው? ለጥቂት ጊዜ ነው፣ የተወሰነ ጊዜ ነው የታመመው። እንደው ቤተክርስቲያን እንደው ሰማዕቱን ድኜ አገለግለው ይሆናል ወይ የሚል በጣም ጉጉት ነበረው። በጣም ከምንም በላይ ጉጉቱም ሀሳቡም ድኜ ይሄን ሰማዕት ደግሞ አሁን ህንፃው ቤተክርስቲያን እየተሰራ ነው። ያው የተወሰነ እንግዲህ ከግማሽ በላይ ሄዷል እና ያንንም ራሱ ምኞት ነበረው። እንደው ሰማዕቱን እዚህ አስገብቼው እኔ እንደው በአንድ በነጋታው ባልፍ ደስ ይለኛል የሚል ጉጉት ሁሉ በጣም ነበረው። ሌላ ህልምም ትልምም አልነበረውም። በቃ እንደው ተሽሎኝ ቤተክርስቲያኔን እንደው ወንድሞቼን ጓደኞቼን በአገልግሎት ባገዝኳቸው ነበር የሚለው። ታሞ እንኳን በጣም ነበር የሚሳቀቀው። ይገርማቸዋል። በጣም ነበር የሚሳቀቀው እና ወንድሞቼን ጓደኞቼን መቼ ነው ሄጄ የማግዛቸው? እንደው እባክህ አንተ ሰማዕቱ ቅዱስ ጊዮርጊስ እባክህ ፈቃድህ ይሁን እያለ ነበር በጣም ምኞቱ የነበረው። ይገርማቸዋል። ሰማዕቱ ቅዱስ ጊዮርጊስ በሆሳዕና ዕለት ነው ታቦት ወጥቶ የነበረው እና ሆሳዕና ከመሆኑ በፊት ቅዳሜ ቀን አንድ መዘምር ባይነሳኝ የሚባሉ የእሱ ባልንጀራ ናቸው። ሊጠይቁት መጥተው ሆስፒታል እንደምን አሉ ርዕሰ ደብር ምናምን አሏቸው እና ጨዋታ ጀመሩ ነው በሉ ሲጫወቱ ቆይተው አሁን ልሂድ፣ ነገ ደግሞ ክብረ በዓል ነው ብለው ሲሉት ነገ ለምን አላቸው። ነገ የሰማዕቱ እኮ ታቦት ይወጣል፣ ለምን ነገ ይወጣል? ጊዜው ካለፈ በኋላ ቢወጣ አይሻልም ወይ? ለምን ከወዲያ ያደረጋችሁት ብሎ በጣም ያዝን ነበር። በጣም ነበር የሚያዝነው። ያው እንግዲህ እሱም ፈቃዱ ሆኖ የሰማዕቱ ፈቃዱ ሆኖ የሰማዕቱ ቅዱስ ጊዮርጊስ ቀን ያው ሚያዝያ 23 አረፈ ማለት ነው። እና በጣም የሰማዕቱ ቅዱስ ጊዮርጊስን እንደው በጣም ነበር ፍቅር ነበረው፣ በጣም ፍቅር ነበረው። እና ልጆቼ የሚለው ብዙ ጊዜ የሚመክረው እሱ በሃይማኖታችሁ ጽኑ፣ በቃ ከሰው ጋር ያላችሁ አክብሮት፣ አገልግሎታችሁ ለሰው እንዲሆን በእግዚአብሔር ፊት የሰመረ እንዲሆን እያለ በጣም ብዙ ነገሮችን ያስተምረን ይመክረን ነበር። ብዙ ነገሮችን ከሱ ተምረናል።
እፎኑመ ሞት ፍቅረ ቢጹ መቃብረ ዐጽም ጸንዖ ለተክለ ዮሐንስ ኄር አኮኑ እምነ ሰብአ ቤት አውፅኦ።
እፎኑመ ሞት ፍቅረ ቢጹ መቃብረ አጽም ጸንኦ ለተክለ ዮሐንስ ኄር አኮኑ እምነ ሰብአ ቤት አውጽኦ። መቃብር አስተጋባኢ ለተክለ ዮሐንስ እንተ ረስኦ ድኅረ ኑኃ ዕድሜ ነዊኅ ኀቤሁ እንዘ ይጼውዖ አቅረቦ። መቃብር አስተጋባኢ ለተክለ ዮሐንስ እንተ ርሕቆ ድኅረ ኑኃ ዕድሜ ነዊኅ ኀቤሁ እንዘ ይጼውዖ አቅረቦ። በሞት ፍቅረ ልቡናሁ አኮኑ ሰሐቦ፣ በሞት ፍቅረ ልቡናሁ አኮኑ ሰሐቦ። ወለተክለ ዮሐንስ ወርቅ ዘበፍና ሕማም ረከቦ ዘውገ አቤል ሞት አማዕቀቦ ለመፍቀሪሁ መቅበርት እንዘ ይሁቦ ከመ ሎቱ ኀቤሁ ይዕቀቦ። መወድስ ቅኔ በአማርኛ። ለጥዑመ ልሳን አሳየ ጊዮርጊስ ወዳጁ እንደሚወደው ከልብ በአገልግሎቱ ወድሶ በሚከበርበት በዓል ከቶ ሳይረሳው አስታውሶ በክብር ጠርቶታልና ሞት ዝክረ ቅዱሳን ድግሱን ደግሶ እሱም ተገኘ በሞት ድግሱ ገቢረ ሰናይ ወጽድቅ የክብር ልብሱን ለብሶ ለዓለም ሁሉን ይህ በጽኑ ተስፋ ተክለ ዮሐንስ ታግሶ ቢሰበስብም ሀብተ ጥበብ የማይገመት አሳንሶ ከነበረው ሁሉ ለልጅ ጥቂቱን ብቻ አውርሶ ወደ መቃብር ይዞት ገባ አፈር ሊያለብሰው እሱም ለብሶ።
1933 ዓመተ ምህረት በሰሜን ሸዋ ፍቼ አውራጃ ያያ ጉለሌ ወረዳ ካምቦ አካባቢ መስከረም 1 ቀን ተወለዱ። አካባቢያቸው ካለው ቅዱስ ሚካኤል ቤተ ክርስቲያን የእውቀትን በር ሀ ብለው ከገቡበት በኋላ በደብረ ሊባኖስ ገዳም ጎንደር ዜማ፣ አቋቋም፣ ዝማሬ መዋሥዕት፣ ቁም ጽሑፍና ሌሎችንም ትምህርቶች ተምረው በመምህርነት አጠናቀው የተመረቁት በሥራ ዓለም በታማኝነት፣ በትጋት፣ በማኅበራዊ ሕይወት በፍቅር፣ በመግባባት፣ ስልጣንና ገንዘብን መውደድ ሊያመጣ የሚችለውን አደጋ በማወቅ ለስልጣንና የገንዘብ ፍቅር ያልተንበረከኩ፣ ትምክህታቸው በእግዚአብሔር ብቻ የነበረ ትሑት ቸር አባት፣ እግዚአብሔር ረጅም ዕድሜን አጥግቦ ልጆችን የልጅ ልጆችን ሰጥቶ የፈጠረውን ፍጡር በጊዜው በክብር የጠራቸው አባት። ርዕሰ ደብር ጥዑመ ልሳን ከበደ አሰረ ፍኖታቸውን የተከተሉ ካህናት ልጆችን፣ በሌላ ልዩ ልዩ ሙያ ዘርፍ የተሰማሩትንም እምነትና ግብራቸውን መስለው እንዲኖሩ ለሀገር አበርክተዋል። ፈቃደ እግዚአብሔር ቢሆን በአባታቸው መንገድ አልፈው የአባታቸውን መቋሚያ ይይዙ ይሆን ያልናቸውን ከልጆቻቸው በአንድ ወረብ ተሰናበትናቸው።